ክቡራትና ክቡራን አድማጭ ተመልካቾቻችን፣ በሰሜን አሜሪካ የኢትዮጵያውያን ስፖርት ፌስቲቫል፣ በአውሮፓ ስፖርት ፌስቲቫል ላይ ከዚህ ቀደም የተለያዩ ፕሮግራሞችን ሰርተን ለእናንተ ለአድማጮቻችን ማቅረባችን ይታወሳል። አሁን ደግሞ የኢትዮጵያን ስፖርት ፌስቲቫል በአውስትራሊያ ሀገር ይደረጋል። እንግዲህ በአውስትራሊያ የሚኖረው የስፖርት ፌስቲቫል ምን መልክ ይኖረዋል፣ እንዲሁም ደግሞ ምን ምን ጉዳዮች አሉበት የሚለውን ለማጋራት ዛሬ ሁለት እንግዶችን ከአውስትራሊያ ጋብዤላችኋለሁ። አንደኛው በኢትዮጵያ እግር ኳስ ታሪክ የምናውቀው ግዙፉ የፊት መስመር ተጫዋች፣ ለብሔራዊ ቡድን አባት አሰልጣኝ፣ ልጅ ተጫዋች በመሆን ታሪክ ከሰሩ፣ ቀዳሚ ታሪክ ከሰሩ ተጫዋቾች መካከል እና የሁልጊዜም የፌር ፕሌይ ስፖርት ደንበኛ ኤርሚያስ ወንድሙን ጋብዣለሁ። ኤርሚያስ የአውስትራሊያ የኢትዮጵያን ስፖርት ውድድር ሲጀመር መስራች ከነበሩ ሰዎች መካከል አንደኛው መሆኑን ተከትሎ በአንጋፋነቱም ቅድሚያ ሰጥቻለሁ። እንዲሁም ደግሞ አቶ ተስፋዬ ሌላኛው እንግዳችን ነው። የወቅቱ የውድድሩ አዘጋጅ ኮሚቴና የኢትዮጵያን community በአውስትራሊያ ሊቀመንበር ናቸው። ሁለቱንም እንግዶቼን ስለጋበዝኩና እዚህ ስለመጡልኝ በጣም ደስ ብሎኛል። ጥሪዬን አክብራችሁ ግብዣዬን ተቀብላችሁ ለዛሬው የቀጥታ የስልክ ውይይት ስለተገናኘን በጣም ደስ ብሎኛል። አመሰግናለሁ ሁለታችሁንም።
ኤርሚያስ ነኝ። እንግዲህ እኔም አንተን አዘጋጆችን በዚህ በፕሮግራማችሁ ላይ ተገኝተን በአውስትራሊያ ስለሚዘጋጀው የኢትዮጵያኖች የስፖርት ውድድር ያለንን ሀሳብ እንድናጋራ ስላደረከን ለማመስገን እወዳለሁ።
እኔም ተስፋዬ ነኝ። ፋሲል፣ አክብረህን ስለጋበዝከን በጣም አመሰግናለሁ። እግዚአብሔር ይስጥልን። በተጨማሪም ከኤርሚያስ ጋር፣ ከታላቁ ኤርሚያስ ጋር አብረህ እኔንም እኩል ስለጋበዝከኝ በኢትዮጵያውያን እዚህ አውስትራሊያ ውስጥ ባሉ፣ በተለይ ቪክቶሪያ ውስጥ ባሉ ኢትዮጵያውያን ስም ላመሰግን እወዳለሁ። እግዚአብሔር ይስጥልኝ ወንድሜ።
በጣም አመሰግናለሁ ሁለታችሁንም ጥሪዬን አክብራችሁ ስለተገኛችሁ። የመጀመሪያው ጥያቄ ላርግና የአውስትራሊያን የኢትዮጵያ ስፖርት ውድድር ዘንድሮ ይካሄዳል። በምን በምን መልኩ ሊካሄድ ታቅዷል? ቅድሚያ ለአቶ ተስፋዬ ልስጥና የወቅቱን ማዘጋጅ ስለሆኑ ሙሉ ስሞትንና አጠቃላይ ዝግጅቱ ዘንድሮ ምን ይመስላል የሚለውን እናውራ።
እሺ ፋሲል፣ አመሰግናለሁ። እኔ ሙሉ ስሜ ተስፋዬ ይግዛው እባላለሁ። እዚሁ አውስትራሊያ ውስጥ ቪክቶሪያ ሜልበርን ውስጥ ነዋሪ ነኝ። ቅድም እንደገለጽከው የኢትዮጵያውያን ማህበር ወይም የ Ethiopian Community Association ቪክቶሪያ የጊዜው በአሁኑ ጊዜ ፕሬዚዳንት ነኝ። የዚህ ፕሮግራም ደግሞ የ28ኛው የኢትዮጵያ annual soccer tournament and cultural festival የሚለው ዋና አዘጋጅ ነኝ። በዚህ ዝግጅት ላይ ዋናው ትኩረት focus አድርገን እንደ ስፖርት የምናካሄደው እግር ኳስ ነው። እግር ኳሱ ላይ ሁለት division አሉን፣ Division 1 እና Division 2። ከዛ በተጨማሪ ደግሞ አንደኛውን ቀን የኢትዮጵያን ቀን እናከብራለን። የኢትዮጵያን ባህል ዘፈን፣ ሙዚቃም፣ በልብሱም በምግቡም ባህላችንን በሙሉ እዚህ ለምንኖርበት ሀገር ላሉ ሰዎች እንዲሁም ለኢትዮጵያውያን ከሌላ ቦታ ላይ የሚመጡት እዚሁ ላሉትም ባህላችንን የምናሳይበት ነው። ከዛ በተጓዳኝ ያው ለወደፊቱም አተኩረን እየሰራንባቸው ያሉ ወደፊት እዚህ ስፖርት የዚህ ፌስቲቫል ላይ ልናካታቸው የሚገባን ስፖርቶች አሉ። ግን አሁን ባለንበት የቦታ ውስንነት፣ ከዛ በተጨማሪ ደግሞ አየሩ በጣም ይሞቃል። በዚህ ጊዜ ወደ 40 ከ35 እስከ 40 ዲግሪ ሴንቲግሬድ ስለሚሆን የተለያዩ ስፖርቶች ለማድረግ ትንሽ አስቸጋሪ ስለሆነ እና ብዙ ዝግጅት ስለሚያስፈልገው ሌሎች ስፖርቶቹን አላካተትንም። ለጊዜው ስፖርት እግር ኳሱ ላይ ነው የምናተኩረው።
በጣም ጥሩ አቶ ተስፋዬ፣ ከልብ ነው የማመሰግነው። ኤርሚያስ፣ ከዛሬ 28 ዓመት በፊት ወይስ ደግሞ በመሀል ላይ መቆራረጥ ሊኖርም ይችላል፣ ውድድሩን የመጀመር ሀሳቡ እንዴት መጣላችሁ? ከአስጀማሪዎቹ ከፈጣሪዎቹ መካከል አንዱ አንተ ነበርክና ምን ይመስል ነበር ያኔ የኢትዮጵያን ውድድር በአውስትራሊያ ሲጀመር?
ለመጀመሪያ ጊዜ የኢትዮጵያ የስፖርት ውድድር በአውስትራሊያ የተዘጋጀው 1997 በፈረንጆች አቆጣጠር ሲሆን ከዛ በፊት ግን እኔ በፈረንጆች 1990፣ 91 እና 94 አሜሪካ ሄጄ ለ ESFNA በሚዘጋጀው ውድድር ላይ አትላንታን በመወከል በምጫወትበት ጊዜ ነው ሀሳቡ የመጣልኝ የነበረው። እና ከዛ በኋላ እንደመጣሁኝ በሜልበርን የሚገኘውን የኢትዮጵያን community አማክሬ ነበረ እና ያ ውድድር እዚህም ያው ቁጥራችንን ባይበዛ በመለስተኛ ሁኔታ እንድናዘጋጅ ሀሳቡን አቅርቤላቸው ነበር። እና ከዛ ያው ኃላፊነቱን እነሱ በመስጠት አንድ 2 ዓመት በተደጋጋሚ፣ የዛ ጊዜ አንድነት የሚባል ቡድን ነበረን። የ community ው ክለብ ነበረ። እኔም አሰልጣኝና ተጫዋች ሆኜ የማስተባብረው የነበረው። እና 2 ዓመት በኋላ ሁለቱንም ዓመት እነሱ በቸልተኝነት ሲያሳልፉት ከዛ እኔ ነኝ ሀሳቡን እና ከሰለሞን ወንድሜ ጋር እና ከአበራ የእህቴ ባለቤት ጋር በመነጋገር በፋይናንስም በሁሉም በሚያስፈልገው ነገር ውድድሩን ማዘጋጀት አለብን በሚል በጊዜው ከነበረው የኢትዮጵያ community ጋር በመተባበር 1997 ላይ የመጣው። እና ሀሳቡ የመጣው ያው አሜሪካ እየሄድኩ በምጫወትበት ጊዜ ያየሁትን እዚህም ያለው ኢትዮጵያዊ የሚሰባሰብበትና የሚገናኝበት አጋጣሚ ስለሚሆን በሚል ሀሳብ ነበረ የተነሳሳሁት።
በጣም ጥሩ ኤርሚ፣ እንግዲህ በርካታ ድርጅቶችን እየወለደ ያለው 42 ዓመታትን የተጓዘው የሰሜን አሜሪካ ኢትዮጵያን ስፖርት ፌዴሬሽን እንደሆነ ይታወቃል። እና ከዛ በኋላ እድገቱ ምን ይመስላል? አንተ ዝነኛ ተጫዋች ነህ። በኢትዮጵያ ታይተው ጠፉ ከሚባሉ ድንቅ ተጫዋቾች መካከል አንደኛው ነበርክና ብዙ ተጫዋቾች በጥራት ውድድሩ ላይ ይሳተፋሉ። እንደ አሜሪካ ውድድር አንድም አጋጣሚ ላይ እኔም አንተም አሜሪካ ላይ ተገናኝተን ነበርና ለዛ ነው ኤርሚ።
አው፣ በመካከል ትንሽ ያው ውጣና ውረድ ነበረበት፣ አለመግባባቶች ስለነበሩ በመካከል እኔም ትንሽ አቋርጬ ነበር። ግን እንደገና ደግሞ ሁሉ ነገር ተስተካክሎ ውድድሩ እየተካሄደ ነበር። I think በኮቪድ ጊዜ ብቻ መሰለኝ የተቋረጠው እንጂ እስካሁን ድረስ የተቋረጠ ነበር። እና በጊዜውም በጣም ጥሩ ጥሩ ተጫዋቾች ነበሩ። እንዲያውም የተወሰኑ ተጫዋቾች ወደ ኢትዮጵያ ሲሄዱ ሁሉ በክለብ ደረጃ እዛ contact አድርገን እና አስፋው የሚባል አሰልጣኝ አለ እዚህ ወጣቶችን የሚያሰለጥን፣ እዛም chance የሚያገኙበትን አመቻችተን ነበር። ግን ብዙም ያው የርቀቱ የሀገሩ ሁኔታ ሆኖ ብዙም አልሄዱበትም። ግን አሁን ሰሞኑን የዛሬ 15 ቀን ገደማ ነበር እዚህ African Cup of Nation ውድድር የተደረገ ጊዜ የኢትዮጵያ ቡድን ከጋና ጋር ሲጫወቱ ተስፋዬ ጋብዞኝ ሄጄ አይቻቸው ነበር። ልጆቹ በጣም ጥሩ ልጆች፣ ጥሩ ጥሩ አቋም ያላቸው ልጆች አሉ። ለኢትዮጵያም ራሱ በክለብ ደረጃ at least መሞከር ይችላሉ የሚል ሀሳብ አለኝ እንዳየዋቸው። ያው ውድድሩ እንደ አሜሪካው በጣም ትልቅም ባይሆን፣ ምክንያቱም population ኑም እዚህ ያለው ትንሽ ስለሆነ ስፖርተኛውም እንደዛ ብዛት ስለሌለው ያው አነስ ባለ እንትን ነው የምናካሂደው። ግን ተጫዋቾቹ በተለይ ባለፈው ከጋና ጋር ሲጫወቱ ያየዋቸው ጥሩ ጥሩ ልጆች አሉባቸው። ያው እንግዲህ አብሮ የመስራት የ training ሁኔታ ማጠናከር ከተቻለ እና ደግሞ ከኢትዮጵያም ከፌዴሬሽኑም ጋር አንዳንድ contact የሚገኝበት መንገድ አብሮ የሚሰራበት እና chance እዛም ሄደው በክለብ ደረጃ በ national team የሚሞከሩበት እንትን ካለ ጥሩ አጋጣሚ ይሆናል። የዚህ ውድድር እንደዚህ መኖሩ ልጆቹን ለማውጣት ይቻላል ብዬ ገምታለሁኝ።
በጣም ጥሩ። እንግዲህ ደጋሹ አቶ ተስፋዬ ነውና ወደ ወቅታዊው ጥያቄዎቼ አልፋለሁ። ምን ያህል ኢትዮጵያውያን የዘንድሮ ውድድር በሚደረግበት ቪክቶሪያ ላይ ይገኛሉ? ምን ያህል ሰው ውድድሩ ላይ ይታደማል ብላችሁ ታስባላችሁ? አቶ ተስፋዬ።
ቪክቶሪያ ውስጥ ምናልባት ኤርሚያስ ቅድም መጀመሪያ ላይ ሲገልጽልህ ሲጀመር በጣም ጥቂት ኢትዮጵያውያን ነበሩ። አሁን ባለንበት ግን የ state government ኡ የሚያሳየው ቁጥሩ 25,000 ኢትዮጵያውያን እና ትውልደ ኢትዮጵያውያን እዚህ ቪክቶሪያ ውስጥ ይኖራሉ። አብዛኛው ሜልበርን ከተማ ውስጥ ነው የሚኖረው እና እኛ አብዛኛው ሰው ይመጣል ብለን ተስፋ እናደርጋለን። ብዙ ጊዜ የ promotion ጉዳይ ነው ሁልጊዜ የሚይዘን፣ ሰው ተራርቆ ነው የሚኖረው። አሁን ግን aggressively ፕሮግራሙን promote እያደረግነው ነው። በዚህም ምክንያት እኛ ከ5,000 እስከ 10,000 የሚሆን ሰው በ5 ቀን ነው ፕሮግራሙ የሚካሄደው ከ December 25 እስከ December 29 ባለው። Of course December 25 የ Christmas ቀን ነው የሚሆነው። ግን አብዛኛው ኢትዮጵያዊ ባለን የሃይማኖት እና የ calendar ልዩነት Christmas የምናከብረው January 7 ስለሆነ አብዛኛው የስፖርት እንቅስቃሴ የማይኖርበት ጊዜ፣ quiet የሆነው ቤተሰብ ልጆቹ special ልጆቹ ትምህርት ተዘግቷል፣ አሁን እረፍት ላይ ነው የሚሆነው ሁሉም ሰው። ያንን ተጠቅመን ነው ያንን ግምት ውስጥ በማስገባት ከ25 ሺህ እስከ 10 ሺህ ሰው ይመጣል ብለን እንገምታለን። በዚሁም ከዚህ ሜልበርን ቪክቶሪያ የሚኖሩ ብቻ ሳይሆን ከ interstate ም ከተለያዩ state ኦችም ቡድኖች ይመጣሉ። እነኛ ቡድኖች ደግሞ ተከትለው ቤተሰብ፣ ደጋፊዎቹ የተራራቀውን ያው የዚህ ፕሮግራም የኛ ዋናው ዓላማው እግር ኳሱን ማሳደግ፣ ልጆቹ quiet በሆነበት ጊዜ የሚሰሩት ነገር መፍጠር፣ የተራራቀውን ደግሞ ማገናኘት ነው። ኤርሚያስ ቅድም ጠቅሶልሃል። ተጫዋቾቹ ምን አይነት የተጫዋቾቹን quality ስትጠይቀው ይሄ ፕሮግራም ተጫዋቾቹ opportunity እንዲያገኙ ብዙ ጊዜ ከተለያየ team ጋር ነው። የራሳችን የኢትዮጵያ የሚባል team ወይም በአሰልጣኝ ደረጃ ተይዞ እስከ ከፍተኛው ሊግ የሚያደርስ ቡድን የለንም። ይሄ opportunity ግን ለልጆቹ መስጠት አብረው እንዲጫወቱና ሌሎች ሰዎች ደግሞ መጥተው እንዲያዩዋቸው፣ ከተቻለ እንደ ጎል የምንይዘው አውስትራሊያ ውስጥ የአውስትራሊያ national team የሚሆን የክለቦች ውስጥ ገብተው እንዲጫወቱ፣ ከዛም አልፎ ደግሞ ኢትዮጵያ ወይንም ሌላ ቦታ ላይ ሄደው እንዲጫወቱ ማስቻል ነው። የእኛ ተጫዋቾች physically በጣም ጥሩ ናቸው። ኤርሚያስ እንዳሉ የ training ጉዳይና ብዙ ጊዜ አብሮ መስራት፣ አብሮ የሚያግዛቸው ሰው ካገኙ በጣም በእርግጠኛነት ከፍተኛ ደረጃ የሚደርሱ ናቸው። ያው ጥያቄውን ለመመለስ ከ5 እስከ 10 ሺህ ሰው በ5ቱ ቀን ፕሮግራም ይመጣል ብለን ተስፋ እናደርጋለን።
ምን ያህል ቡድኖች ይሳተፋሉ? ታዋቂ የምንላቸው የቀድሞ ተጫዋቾችም ሊሆኑ ይችላሉ። በቡድኖች ውስጥ ይኖራሉ። በስም የምታስታውሷቸው ከሆነ ብትገልጹልኝ አቶ ተስፋዬ።
አሁን በዚህ አመት 20 ቡድኖች በሁለት division ያለን፣ division 1 እና division 2። በ division 1 ላይ 16 ቡድኖች ተመዝግበው ነበር። ይሁንና በዚህ ጊዜ በሳር ሳር ያላቸው የእግር ኳስ መጫወቻ ቦታዎች አብዛኞቹ ወደ ክሪኬት መጫወቻ ይቀየራሉ ወይንም ለሚቀጥለው season ለማስተካከል ስራ የሚሰራበት ወቅት ነው። እኛ አጋጣሚ ያገኘነው መጫወቻ የተፈቀደልን የ synthetic ሜዳ አንድ pitch ብቻ ነው ያለው። አንድ ከመሆኑ የተነሳ በየቀኑ 16 ቡድን ቢኖረን የምድብ ጨዋታውን ስምንት ጨዋታ በየቀኑ ማድረግ አለብን። ስምንት ጨዋታ ስናደርግ በ30 ደቂቃ ብናደርገውና አንዳንድ ሰዓት ከሩብ ይፈጃል። ስለዚህ ከ10 ሰዓት በላይ ጨዋታ ይፈጃል ማለት ነው። ያንን ለመቀነስ ከነበረበት ከ16 ቡድን የተለያዩ criteria ዎችን አውጥተን የሚጫወቱትን ቡድኖች ወደ 12 አውርደነዋል። ያለን የጊዜ መጣበብን ለመቀነስ ሲባል በ division 2 ደግሞ አራት ቡድኖች አሉ። እነኚህ በ division 2 ያሉት ቡድኖች አብዛኛውን ጊዜ የጤና ቡድን እንደምንላቸው አይነት ኳስ ይጫወታሉ፣ ግን regularly ያልሆኑ ናቸው። ምናልባት በታዋቂነት ከዚህ በፊት ኢትዮጵያ ብሔራዊ ቡድን ወይንም ክለብ ላይ የተጫወቱ I don't think አሁን የሉንም። አብዛኞቹ ልጆች እኛም promote እያደረግን ያለ ነው under 25 የሆኑትን ልጆች ተስፋ ያላቸውን ወደፊት ማሳደጉ ላይ ነው ብዙ ትኩረት ሰጥተን እየሰራን ያለ ነው። እና እኔ እስከማስታውሰው በተጫዋችነት እንደዚህ በትልቅ ብሔራዊ ቡድን የሚጫወቱ ያሉ አይመስለኝም። ምናልባት ኤርሚያስ የሚያውቀው ካለ እንጂ እኔ ሁሉም list ኡ አለኝ፣ እዛ ውስጥ እንደዚህ በትልቅ ደረጃ በስም የሚታወቁ የሉም። ግን ስማቸው ባይታወቅም የኢትዮጵያ ክለቦቹ ላይ ሄደው ለመጫወት የሞከሩ ልጆች አሉ። ግን ይህን ያህል በአደባባይ ብዙ ሰው ያውቃቸዋል ብዬ አልጠብቅም።
ኤርሚ፣ ሀሳብ ካለህ ጨምር።
እንግዲህ አብዛኛው የውድድሩ ዝግጅት ያው ተስፋዬ እንዳለው ነው። ከዛ ውጭ ምንም የምጨምረው ነገር የለም። ያው በዚህ አጋጣሚ ያው ህዝቡን ያው በቦታው ተገኝቶ ውድድሩን እንዲያደምቁ በዚህ አጋጣሚ ጥሪዬን አቀርባለሁኝ። ቅድምም ደግሞ ከተስፋዬ ጋር ስናወራ ነበር እና የ tournament ም እየተጠናከረ እና እንዲሄድ ብዙ ሀሳብ እንዳለና በተለይ ተስፋዬ ሊገልጸው ይችላል። ስፖንሰሮች ከሀገር ቤትም ሆነ ከዚህ ያው ውድድሩን ለማጠናከር እና ፌዴሬሽኑን ለማጠናከር ስለሚያስፈልጉ በዚህ አጋጣሚ አንዳንድ ስፖንሰሮች ብናገኝ ለውድድሩ እድገት ይረዳልና ተጨማሪውን ተስፋ ይጨምርበት ለማለት እፈልጋለሁ።
ኢትዮጵያውያን የሚሰባሰቡበት ውድድር በተለይ በስፖርቱ ከአሜሪካም የደቡብ አፍሪካም እንዲሁም የአውሮፓዎቹም ኢትዮጵያንን እየጋበዙ፣ የኢትዮጵያ ተጫዋቾችን፣ የኢትዮጵያ ቡድኖችን እየጋበዙ ውድድሩ ላይ ያሳትፋሉ። እና እናንተስ ድልድዩን ለመገንባት ምን ጥረት አድርጋችኋል? ከኢትዮጵያ ተጫዋቾችን በመጋበዝም ሊሆን ይችላል፣ ቡድኖችን በመጋበዝም ሊሆን ይችላል። እንዲሁም ደግሞ ከብሔራዊ ፌዴሬሽኑ ጋር፣ ከኢትዮጵያ እግር ኳስ ፌዴሬሽን ጋር አብሮ ለመስራት የሄዳችሁበት መንገድ አለ ከዚህ ቀደም? ካልሄዳችሁ እስካሁን በኋላ ምን ታስባላችሁ?
I think ፋሲል፣ በጣም ጥሩ ጥያቄ ነው። እኛ አሁን ያንን direction ነው እየተከተልን ያለ ነው። ቅድም ኤርሚያስ አንስቶታል። ብዙ ነገር ለመስራት ያው ሁሉም ነገር በጣም ውድ ነው። እዚህ ማንኛውም ነገር ለማድረግ ያለንበትም geographically በጣም ሩቅ ነው። ከኢትዮጵያም ከ North America ም ከአውሮፓም ሩቅ ነው። ግን ለወደፊቱ የራሳችንን የእኛ የስፖርት ፌዴሬሽኑ ያሉትን የማህበራችንን ጉልበቱን ካጠነከርን ሌሎቹን የመጋበዝ እድል ብቃት ይኖረናል። ያንን ደግሞ ማድረግ የምንችለው በተለያየ መልኩ እኛ ገቢ የምናገኝባቸው መንገዶች ማዘጋጀት አለብን። አብዛኛውን ፕሮግራሙን እዚህ ስናዘጋጀው ይህ ሁሉ ሰው ቢመጣም የመግቢያ እናስከፍልም። ከሌላ ቦታ የዘፋኞቹ እናመጣለን። እነሱ ሲመጡም ፕሮግራሙ ሲቀር በነፃ ነው፣ ሁሉም በነፃ ነው የሚሆነው። ምናልባት እኛ income generate የምናደርግበትን መንገድ እኛ እንደ ተቋም ማሰብ አለብን። ከዛ በተጨማሪ ደግሞ external የሆኑ ሊያግዙን የሚችሉ አገልግሎት ምርቶቻቸውን የሚያስተዋውቁ እነሱ ሲያግዙን ከኢትዮጵያ ያሉ ቡድኖች ጋር አብረን መስራት አለብን። ከኢትዮጵያ ያሉ ቡድኖች ጋር መስራታችን እዚህ ያሉ ልጆች ኢትዮጵያ ያለውን የእግር ኳስ ሁኔታ exposed እንዲሆኑ፣ ስለ ኢትዮጵያ እግር ኳሱ ብቻ ሳይሆን አጠቃላይ ስለ ማህበረሰቡ፣ ስለ ማንኛውም ነገር ያለውን፣ እዚህ አብዛኞቹ ልጆች እዚህ ተወልደው ያደጉ ናቸው። ባህላቸውን እንዲያውቁ፣ ኢትዮጵያ ጋር ግንኙነታቸው የጠነከረ እንዲሆን ለማድረግ ያስችለናል። ከሌሎች ፌዴሬሽኖቹ ከ North America ው ጋር ያለውን እሱን በእቅድ ምናልባት በሚቀጥለው አመት፣ እንግዲህ አመቱን እየጨረስን ነው። በሚቀጥለው አመት ከተቻለ የኢትዮጵያን ቡድን ከ North America ወይንም አውሮፓ ከሚደረጉ ፕሮግራሞች ላይ እነሱን ኤርሚያስ ጠቅሶታል። በጣም ጥሩ ተጫዋቾች አሉ፣ potential ያላቸው ተጫዋቾች አሉ። እነሱን ልከን እዛ እንዲያው ያለውን ነገር እንዲያዩ፣ አንዳንድ ጊዜ isolated ሆነህ ርቀህ ስትቀመጥ ዓለም ላይ ያለውን ነገር ታየዋለህ፣ ግን actually መሄድ ደግሞ የተለየ ነው የሚሆነው። ስለዚህ የወደፊቱ እቅዳችን ኢትዮጵያ ፌዴሬሽኑ ጋር አብሮ መስራት፣ ኢትዮጵያ ውስጥ ያሉ ምናልባት ምርት አገልግሎታቸውን የሚያስተዋውቁ አሁን የጀመርናቸው አሉ። ለምሳሌ ያህል ከዋናው ጋር በጋራ በ sponsorship እየሰራን ነው። ከሌሎች ድርጅቶች ጋርም እየሰራን እያጠነከርን ከሄድን አንደኛ እኛ አገልግሎታቸውን ስንጠቀም ኢትዮጵያ ውስጥ ያሉት እህት ወንድሞቻችን የእነሱ የሰሩትን product መጠቀም ለእኛ ኩራት ነው የሚሆነው። Made in Ethiopia የሚል ነገር መልበስ መቼም ኢትዮጵያ ሆኖ የሚጠላ ሰው የለም። ኩራታችን ነው። ከእነሱ ጋር አብረን መስራት አለብን። ሌሎቹ ቡድኖቹን ሌላ ስፖርትን ማካተትና ከሌሎቹ የኢትዮጵያ ፌዴሬሽን የስፖርት ፌዴሬሽን ጋር ከ North America ው ጋር አብረን የመስራት የወደፊት እቅድ አለን። ምናልባት ይሄ interview ያንን opportunity ያመቻችልናል የሚል ተስፋ አለኝ። ፋሲል፣ አመሰግናለሁ።
ከእናንተ ጋር አብሮ ለመስራት ፍላጎት ያላቸው ተቋማት እናንተን እንዴት ነው access የሚያደርጉት፣ address የሚያደርጉት፣ በምን ሊያገኟችሁ ይችላሉ? የመጀመሪያው ጥያቄ ነው። እዛው ላይ አያይዤ ኤርሚን የመሰለ አምባሳደር እያላችሁ ከ ESFNA ጋር አብሮ በጋራ ለመስራት፣ የልምድ ልውውጥ ለማድረግ ለምንድን ነው መስመሩን ማትዘረጉት የሚለውም ሁለተኛ ላድርገው አቶ ተስፋዬ።
እሺ፣ እንዴት አድርገው ሰዎች ሊያገኙን ይችላሉ የሚሉት website አለን። እንግዲህ አሁን አንተ ጋርም ተገናኝተናል። ሊያገኙን የሚችሉት ከኛ የበለጠ አንተ ብዙ ኔትወርክ አለህ፣ የኔ ስልክ አለ፣ የኤርሚያስም ስልክ አለ። በዛ መልኩ ወይንም ethiopiancommunity.org.au website ኣችን ነው። እዛ ላይ ሙሉ detail ኣችንን ማግኘት ይችላሉ። በተለያዩ social media ላይም እንሳተፋለን። በዛ መልኩ ሰዎቹ ብቻ ማግኘት ሳይሆን የሚገባቸው እኛ ደግሞ አብረን ልንሰራ የሚገባንን organization ኦቹንም ለይተን ደግሞ እኛም የቤት ስራ አለብን። እነሱ እስከሚመጡ መጠበቅም የለብንም። እርግጥ ሄደን በራቸውን ማንኳኳት አለብን። እኛም የራሳችን part እንሰራለን። ይሄው የእኛም organization detail ኣችን website ኣችንም ገልጫለሁ። እርግጥ እንዳልከው ኤርሚያስን የመሰለ አምባሳደር ይዘን ማይከፈት በር፣ እኛ የሚያስፈልገን ማንኳኳት ብቻ ነው፣ መጠየቅ ነው። እሱን ቅድም እየተነጋገርን ነበር። እንዴት አድርገን ነው የኢትዮጵያን ቡድን ይዘን ወደ North America የምንሄድ የሚለውን እንግዲህ እስኪ ውጤቱን ይኸው ኤርሚያስም አለ እኔም አለሁ።
በጋራ እየሰራን ነው። ብዙ የሚያግዙን ሰዎች አሉ፣ ቅን የሆኑ ሰዎች አሉ። ከእነሱ ጋር ሆነን ብዙ ያሰብናቸው ነገሮች አሉ፣ እናሳካለን። ያው እንግዲህ ሸክሙን ወደ ኤርሚያስ ጥለነዋል ማለት ነው እዚሁ ላይ።
ኤርሚ ተቀብለሃል?
ተቀብያለሁ። ያው እሱ እንዳለው በቅድም ተነጋግረንበት ነበረ። ሀሳቡ አለ። እንግዲህ እስቲ ከ ESFNA አባላቶች ጋር እኔም የምችለውን ሁሉ ንግግር አደርጋለሁኝ። ከዚህ በፊትም 2012 ላይ ከዚህ ወስደን ነበረ ሁለት team ኦች ለዛ ለ ESFNA tournament ላይ እና ጥሩ experience አግኝተውበት ተመልሰዋል ልጆቹ። እኛም የፈለግነው ያንን experience እንዲያገኙ ነበረ። ሄደው አይተውት በጣም ተደስተው ነበር የመጡት። ያው እንግዲህ እሱን እንግዲህ ለማጠናከር እንሞክራለን። ከዛ በተረፈ ያው 1997 በጀመርንበት ጊዜ ለውድድሩ ድምቀት በማለት በጊዜው በሀገራችን ታዋቂ የነበረውን ዘፋኝ ጸጋዬ እሸቱን ነበረ ለመጀመሪያ ጊዜ የጋበዝነው እና አሁን ደግሞ በዘንድሮ ውድድር ላይ ሻምበል በላይነህ ተጋብዟል እና እሱም እንደዚሁ ውድድሩን እንደሚያደምቅልን እና በዘፈኑም ህዝቡን እንደሚያስደስትልን በመተማመን ሁሉም መጥቶ እንግዲህ ውድድሩ ላይ እንዲገኝ በዚህ አጋጣሚ ለማሳሰብ እወዳለሁኝ። እና እንግዲህ ሁሉ ነገር እየተመካከርን እንግዲህ ወደፊት የምንሄድበትን መንገድ እናስተካክላለን።
እዚሁ ላይ ለመጨመር ያክል ቅድም ያነሳልኝና ኤርሚያስ ያነሳው ላይ የኢትዮጵያ የሚጫወቱ ተጫዋቾች አሉ ወይ ታዋቂዎች ብለህ ጠይቀኸኝ ነበር። እነሱ ባይኖሩም እዚህ ሀገር ግን የፕሪሚየር ሊጉ የአውስትራሊያን የቪክቶሪያ ፕሪሚየር ሊግ ውስጥ የሚጫወቱ ልጆች ግን አሉ። እኛ ጋር እዚሁ አብረው የሚጫወቱም technical የሆነውን ነገር የሚያግዙን ብዙ እዚሁ ሀገር ተወልደው ያደጉና እዛ ላይ የደረሱ ብዙ ልጆች አሉ። ዝም ብሎ አማተር ተጫዋቾች ብቻ አይደሉም አሉን። እዚሁ የፕሪሚየር ሊግ ከፕሪሚየር ሊጉም አነስ ያሉ division ኦች ላይ የሚጫወቱ ብዙ ልጆች አሉ። ምናልባት ስም መጥቀስ ቢያስፈልግ ብዙ ስለሆኑ መተው ይሻላል። ሌላኛው ያው ሜልበርን ወይንም አውስትራሊያ ውስጥ ላሉ ግብዣችን ነው። ኑ አብረን በዓሉን እናክብር። ወደፊት አብረን የምናድገው አብረን ስንቆም ብቻ ነው። ተገፋፍተን ተለያይተን የትም አንደርስም። በጋራ አንዳችን ለአንዳችን ጋሻ መከታ ሆነን advocate እየተዳረግን እርስ በራሳችን ወደፊት ብዙ ነገር ማሳደግ እንችላለን። ለኤርሚያስ ወይንም ለእኔ ኃላፊነቱን ሰጥተን ምን መጣ ብሎ መጠየቅ ከባድ ነገር ነው። ሁላችንም contribute ማድረግ አለብን። እያንዳንዳችን ማድረግ የምንችለው ነገር አለ። ሁሉም ሰው መሪ አይሆንም። ሁሉም ሰው ደግሞ የሚሰራው ነገር የለውም ማለት አይደለም። መሪ የሆነ ብቻ አይደለም የሚሰራው። ሁላችንም በምንችለው በኔትወርክ ያለው ሰው በ network ኡ፣ technical የሆነውን ነገር ማገዝ የሚችለው ሰው፣ ሁሉም ሰው contribute እንዲያደርግ እዚሁ ላይ መቼም ይህን አጋጣሚ ተጠቅሜ ጥሪ ማቅረብ እፈልጋለሁ።
ከስፖርቱ ባለፈም የባህል ፌስቲቫል እንዳለ ነግረውኛል። የኢትዮጵያ ሬስቶራንቶች፣ ምግብ ቤቶችም እንዳሉ አውቃለሁ። ያው እንግዲህ ግንባር ቀደም በዛበት እንጂ ቀዳሚ ባለ ሬስቶራንት ከሆኑት መካከል ኤርሚም ይነሳልና እንዴት ነው እነሱስ እዛ ተጋብዘው ለተሳታፊው ምግብ የሚያቀርቡበት ልክ የአሜሪካኑ አይነት ዝግጅት ነው የሚኖረው?
እንዳልከው እዚህ ሜልበርን ውስጥ በጣም ብዙ ሬስቶራንቶች አሉ፣ የኢትዮጵያዊ ሬስቶራንቶች። ያ መሆኑ እኛ እንደ አምባሳደሮቻችን ነው የምንቆጥራቸው። እንዲያው ሲያስፈልገን ማንኛውም ነገር ሲያስፈልገንም እነሱ ጋር ነው የምንሄደው። ቅድም አበራን ጠቅሶልሃል። መጀመሪያ ላይ ይሄ የስፖርት ፌዴሬሽኑ ሲቋቋም፣ ይሄ የፌስቲቫሉ ሲቋቋም መጀመሪያ ላይ መስራች ከነበሩት መካከል ነው። ማንኛውም ነገር ሲኖር እንዲያው ምሳሌ ያነሳሁት እንጂ ሁሉም ጋር ነው ሄደን የምንጠይቃቸው። የሚያስፈልገን ነገር የሚያግዙን እነሱ ናቸው። እንደ ከአሜሪካው ይሄኛው ለየት የሚያደርገው ቅድም እንደጠቀስኩት የምናደርገው open የሆነ open space ነው፣ ፓርክ ላይ ነው የሚሆነው እና ብዙ ሬስቶራንቶቹን ጋብዘን service ኣቸውን እንዲያቀርቡ ለማድረግ በጣም ያስቸግራል። ለምን kitchen ያስፈልገዋል፣ Track ላይ ከሆነም የ track ኡ parking ቦታ ያስፈልገዋል። ይሄ በጣም limited የሆነ ቦታ ነው። አብዛኛው ትልልቅ የመጫወቻ ቦታዎች በዚህ ጊዜ ለክሪኬቱ ወይንም ለጥገናና ለእድሳት ተብለው ስለሚዘጉ እኛ መጠቀም የምንችለው በጣም አነስ ያሉ ሜዳዎቹን ነው። ግን ለወደፊቱ ከሚቀጥሉት ዓመታት ጀምሮ ይሄ ሜዳውን ከሚያስተዳድሩት አካላት ጋር እየተነጋገርን ነው። ለምሳሌ ያህል እኛ አብዛኛው ኢትዮጵያ የሚኖርበት አካባቢ የፕሪሚየር ሊጉ ላይ የሚሳተፍ ዌስተርን ዩናይትድ የሚባል ቡድን አለ። ከእነሱ ጋር ንግግር ጀምረናል። ትልቅ ስቴዲየም አላቸው። በዚህ ጊዜ የማይጠቀሙበት ከሆነ ወይ እኛ ሰዓታችን ትንሽ ቀይረን ወይም እነሱ ፕሮግራማቸውን አሸጋሽገው ለ5 ቀን፣ normally ፕሮግራማችን የ5 ቀን ፕሮግራም ነው የሚሆነው። ለ5 ቀን ስቴዲየሞቻቸውን እንድንጠቀም ይፈቅዱልን ከሆኑ ሁሉም ኢትዮጵያዊ ሬስቶራንቶችን ጋብዘናቸው በ truck ም ይሁን በ kitchen አዘጋጅተው ምግባቸው ማቅረብ ይችላሉ። አሁን ባለንበት ሁኔታ ግን አንድ kitchen ብቻ ነው ያለው። Parking ም truck ይዘህ ለመምጣት ምንም የሚመች ቦታ አይደለም። ከዛ አኳያ ምናልባት ከአሁን ቀደም ተደርጎ ሊሆን ይችላል። ባለፉት ዓመታት ግን የምንጠቀምበት ሜዳ ያለው restriction ያንን ማድረግ ስለሚከለክለን ያንን ማድረግ አንችልም። ግን ለወደፊቱ I promise ያንን ማድረግ አለብን፣ ተገቢም ነው። ለምን አንድ ሰው ሲሄድ opportunity መኖር አለበት። የተለያየ ምግብ መብላት ከፈለገ፣ የተለያየ ቦታ መሄድ መቅመስ ከፈለገ ያንን እድሉን መንፈግ የለብንም። የኛ እዚህ ያሉት ሬስቶራንቶቹን ደግሞ promote የማድረግ፣ እነሱ ከፍ ሲሉ ነው አብረን ሁላችንም ከፍ የምንለው። ያንም እንደ organization የኛ responsibility ስለሆነ ያንን ማመቻቸት ኃላፊነት አለብን። ወደዛ ጠንክረን እየሰራን ነው። ቅድም እንደነገርኩ 16 ቡድኖች ተመዝግበው በሜዳ ምክንያት ቁጥሩን ቀንሰነዋል። ይሄም በተመሳሳይ ሁኔታ ለሌሎቹም ምግብ ሊያቀርቡ የሚችሉ፣ truck ይዘው ሊመጡ የሚችሉትንም በዚሁ ምክንያት ነው እንዳይመጡ የምናደርገው። ለወደፊቱ ግን ሁለት ሜዳ ያለው ከሆነ አንደኛ የቡድን ቁጥር መጨመር እንችላለን። እንደዚሁ ደግሞ አገልግሎት የሚሰጡ የራሳችን የኢትዮጵያዊ የሆኑ ድርጅቶችም እንዲመጡ መጋበዝ እንችላለን ለወደፊቱ።
አይ፣ ከዚህ በላይ ምንም የምጨምረው ነገር ያለ አይመስለኝም። እንግዲህ እናንተም እንግዲህ በምትሰጡን coverage በጣም እናመሰግናለን። ውድድሩን በሚዘጋጅበት ጊዜ እንግዲህ እየተከታተላችሁ ያለውን ሁኔታ እንደምትዘግቡልን ተስፋ አለኝ እና በጣም ነው የማመሰግነው።
አቶ ተስፋዬ፣ እኔ ማንሳት የነበረብኝ ነገር ግን ያላነሳሁት ብናገረው ደስ ይለኛል ብለው የሚያስቡት መልእክት ካለ ለእርሶም እድሉን ልስጥ።
እሺ፣ አመሰግናለሁ ፋሲል። ኤርሚያስም እስከ ዛሬ ድረስ ለረዥም ዓመታት ከእግር ኳሱ ሳይርቅ እያገዘን ስለሆነ፣ አርአያችንም ስለሆነ፣ የምንመካበት ወንድማችን ስለሆነ እሱንም እንደው ብዙ ጊዜ እኛ ፊት ለፊት ሰው ቁጭ ብሎ ማመስገን አልለመድንም፣ ግን ተገቢ ስለሆነ እሱንም ማመስገን እወዳለሁ። ከእሱ ጋርም አብረው እዚህ ሀገር የመጡ፣ ለረዥም ጊዜ ስፖርቱ ሳይርቁ የሚያግዙ እያገለገሉ ያሉ እነ ለማ ክብረት አሉ፣ እነ ሲሳይ ከበደ አሉ፣ የሰለሞንም አለ፣ የኤርሚያስ ወንድም፣ ምናልባት ሌሎቹም አሉ በስም የዘነጋዋቸው ብዙ አገልግሎት
ኤልያስ ጆሃር አለ።
ኤልያስ ጆሃር አለ። እነኚህን ሁሉንም እናስፈዋሉ። ብዙ contribute ያደረጉ ወደፊትም contribute የሚያደርጉ አሉ። ጥሩ ስራ እየሰራችሁ ነው። እግዚአብሔር ይስጣችሁ እስካሁን የሰራችሁትን። ወደፊት ደግሞ አብረን እንስራ፣ አጠንክሩት። ኢትዮጵያዊ የአውስትራሊያን ወክሎ ወይንም የኢትዮጵያ ብሔራዊ ቡድን ወክሎ የሚጫወት ተጫዋች ማውጣት እንችላለን የሚል ህልም አለኝ። እኔ እግር ኳስ ተጫዋች አልነበርኩም። በኳስ ብዙም አልታወቅም ወይም ምንም እዛ ላይ contribution የለኝም። ግን እንደ ማንኛውም ኢትዮጵያዊ ደግሞ የእግር ኳስ ስሜትና ፍቅር አለኝ። ያንን ማሳካት የምንችል ይመስለኛል። እዚህ ቦታውም ጥሩ ነው፣ ሜዳም አለ፣ አሰልጣኝም accessible ነው። ስለዚህ የእነኚህ ታላላቅ ወንድሞቻችን ድጋፍ ተጨምሮበት ብዙ ነገር ማሳካት እንችላለን። እኛ እዚህ አሁን ከአንተ ጋር ስንነጋገር አንድ እንደ goal expect የምናደርገው የእኛን tournament ማሳደግ እንፈልጋለን። ሌሎቹ እንዲመጡ ከኢትዮጵያም ይሁን ከአውሮፓ ከአሜሪካም ያሉ ቡድኖች፣ ደቡብ አፍሪካም ካሉ መጥተው እኛ ጋር አካል ሆነው ከእህት ወንድሞቻቸው ጋር ከወገኖቻቸው ጋር በዓሉን እንዲያከብሩ፣ እኛም አብረናቸው ከነሱ ጋር እንድናከብር ጥሪ ማስተላለፍ እፈልጋለሁ። በተጨማሪ ደግሞ ለማጠናከር እኛ ይሄን የስፖርት ፌስቲቫሉ ለማጠናከር የገንዘብ እኛ የምንችለውን ያህል እያደረግን ነው። ግን በ sponsorship ምርት አገልግሎታቸው ማስተዋወቅ የሚፈልጉ አካላት ካሉ ምናልባት ለዚህ tournament late ሊሆን ይችላል፣ ግን አሁንም ገና አልጀመርንም። Almost አንድ ሳምንት አለን። በዚህ መካከል እኛም ስፖንሰር ማድረግ እንፈልጋለን፣ በቦታው ተገኝተን ምርት አገልግሎታችን ማስተዋወቅ እንፈልጋለን የሚሉ ድርጅቶች፣ የወገኖቻችን ድርጅቶች ካሉ በራችን ክፍት ነው። ስልኬም የእኔም ስልክ የኤርሚያስም ስልክ አለ። ወይንም website ኣችን ላይ ethiopiancommunity.org.au ላይ check ቢያደርጉ ማግኘት ይችላሉ። ያነጋግሩን።
ደግሞ ለሚመጡት ዓመታት ለረዥም ጊዜ አብረን መስራት የምንችል፣ አብረን መስራት ይገባናል የሚሉ organization ኖች ካሉ ቢያነጋግሩን ደስ ይለናል። እኛ ደግሞ እንደ organization እኛም የራሳችንን ስራ መስራት አለብን። ከኢትዮጵያ እግር ኳስ ፌዴሬሽን ጋር፣ ከሌሎች ዓለም ላይ ካሉ የኢትዮጵያውያን ፌዴሬሽኖች ጋርም እስካሁን ድረስ የተጀመሩ ስራዎች አሉ። በኤርሚያስ መሪነት ብዙ የተደረጉ ነገሮች አሉ። ኤርሚያስን ይዘን ደግሞ እነሱን አጠናክረን ዓለም ላይ የሚካሄዱ ስፖርቶች ላይ ለመሳተፍ ፈቃደኞች ነን። ለመሳተፍ ደግሞ የሚችል ቡድንም አለን። ያንን opportunity እንዲሰጡን በዚሁ አጋጣሚ መጠየቅ እወዳለሁ። ፋሲል፣ ስላደረክልን interview በጣም አመሰግናለሁ። በዓሉን የኢትዮጵያ ቀን የምናከብረው December 28 ነው። ቅዳሜ December 28 ነው። እዛ ላይ ኑ፣ መግቢያ የለውም። ከእህት ከወንድሞቻችሁ ከወገኖቻችሁ ጋር መገናኘት ትችላላችሁ። ኑና በዓሉን አብረን እናድምቀው። የኢትዮጵያዊነት ነው። ሌላ ምንም ነገር የለንም። ሁላችንም የሚያገናኘን አንድ ነገር ነው። እሱም ኢትዮጵያዊነት ነው። የኢትዮጵያን ባህሉ ለሌሎቹ እናሳይ። እኛም በዚህ ስራ በሌለበት፣ ሁሉም ነገር ዝግ በሆነበት ጊዜ ብንገናኝ፣ አብረን ጥሩ ጊዜ ብናሳልፍ መልካም ነው እላለሁ። አመሰግናለሁ ፋሲል፣ እግዚአብሔር ይስጥልኝ።
ለቃለ ምልልሱ ስለተባበራችሁኝ ከልብ አመሰግናለሁ። እንግዲህ በአውስትራሊያ የኢትዮጵያን ስፖርት ፌስቲቫል ውድድር መጀመርን አስመልክቶ ቆይታ አድርገናል። ከአቶ ተስፋዬ ይግዛው የውድድሩ አዘጋጅ የበላይ፣ እንዲሁም ደግሞ ከውድድሩ መስራቾች መካከል የቀድሞ የኤሌክትሪክና የኢትዮጵያ ብሔራዊ እግር ኳስ ቡድን ተጫዋች ኤርሚያስ ወንድሙ ጋር ያደረግኩትን ቆይታ በዚሁ አጠናቅቃለሁ። እግዚአብሔር ይስጥልኝ፣ ክብረት ይስጥልኝ። የተሳካ ጊዜ እንዲሆንላችሁ እመኛለሁ ለሁለታችሁ።
በጣም እናመሰግናለን ፋሲል።
Thank you ፋሲል፣ እግዚአብሔር ይስጥልን።